Premier League trophy. Back by the Blues.
ስሙ ከስኬት ጋር የሚነሳው ቼልሲ ከቅርብ ዓመታት ወዲህ ብዙ ውጣ ውረድ አጋጥሞታል። ነገር ግን በዚህ የውድድር ዓመት ለፕሪሚየር ሊግ ዋንጫ ያልተጠበቀ ተፎካካሪ የሆነ ይመስላል። ስለዚህ ትልቁ ጥያቄ እውነት ቼልሲ የዚህ ዓመት የዋንጫ ተፎካካሪ ነው? ቼልሲ በአሁኑ ጊዜ በሊጉ በሁለተኛ ደረጃ የተቀመጠ ሲሆን አንድ ቀሪ ጨዋታ ካለው ከመሪው ሊቨርፑል በ2 ነጥብ ብቻ ይርቃል። ባለፈው ዓመት ካሳዩት ብቃት አንጻር አሁን ያሉበትን ደረጃ ብዙዎች የገመቱት አልነበረም። ይሁን እንጂ በኤንዞ ማሬስካ ስር ሰማያዊዎቹ የቀድሞ ማንነታቸውን እንደገና ያገኙ ይመስላል። በዛሬ ቪዲዮ ቼልሲ እውነተኛ የዋንጫ ተፎካካሪ ነው የሚለውን ጥያቄ ለመመለስ እንሞክራለን። ኤንዞ ማሬስካ ማውሪሲዮ ፖቼቲኖን በመተካት የቼልሲ ዋና አሰልጣኝ ሆኖ የተሾመው በ June 3 2024 ነበር። የአሰልጣኙ ቅጥር ግን ብዙዎች በጥርጣሬ የተመለከቱት ነበር። የክለቡ ደጋፊዎችም በአሰልጣኝነት ከፍ ባለ ደረጃ ስኬታማ የሆነና ይህንን ወጣት ቡድን የሚመራ ልምድ ያለው አሰልጣኝ ምርጫቸው ነበር። እውነታውም ማሬስካ በዋና አሰልጣኝነት የነበረው ቆይታ በጣም አጭር ነበር። ማሬስካ በመጀመሪያው የአሰልጣኝነት ሚናው በጣሊያን ሁለተኛ ዲቪዚዮን ፓርማን ተረክቦ ነበር። ነገር ግን ማሬስካ ከመራቸው 14 ጨዋታዎች አራቱን ብቻ በማሸነፍ ከ6 ወራት የሥራ ቆይታ በኋላ ተባረረ። በጣሊያን ካልተሳካ ቆይታው በኋላ ወደ ማንቸስተር ሲቲ ተመልሶ ከፔፕ ጋርዲዮላ ረዳቶች አንዱ ሆነ። ነገር ግን በ2023 ክረምት ወደ ዋና አሰልጣኝነት ተመልሶ ሌስተር ሲቲን በመጀመሪያ ሙከራው ወደ ፕሪሚየር ሊግ እንዲመለሱ አድርጓል። ታዲያ በዋና አሰልጣኝነት 2 ዓመት እንኳን ልምድ የሌለው አሰልጣኝ ነው የቼልሲ ደጋፊዎችን ቼልሲያችንን መልሰን አግኝተነዋል ብለው እንዲዘምሩ ያደረጋቸው።
We've got our Chelsea back! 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 We've got our Chelsea back!
ከቅድመ ውድድር የወዳጅነት ጨዋታዎች ከስድስቱ አንዱን ብቻ ቢያሸንፉም ለክለቡ ቅርብ የሆኑ ምንጮች የቡድኑ የ energy level አንድ ደረጃ ሲያድግ እንደተመለከቱ ገልጸዋል። የአጨዋወት መንገዱም ከኳስ ጋርና ያለ ኳስ ቅርጽ እየያዘ መሆኑን ተናግረዋል። ሌላው እያንዳንዱ ልምምድ ዓላማ እንዳለውና ሁሉም ነገር አሰልጣኙ መጫወት ከሚፈልገው የጨዋታ መንገድ ጋር የተገናኘ መሆኑን ተመልክተዋል። ማሬስካ በልምምዶቹ ላይ በቀጥታ ይሳተፋል። ወደ ተጫዋቾቹም ሄዶ ከነሱ ምን እንደሚጠብቅ ይነግራቸዋል። ማሬስካ የቡድኑን ስታንዳርድ እንዲጠብቁ ለተጫዋቾቹ ግልጽ አድርጓል። አዳዲስ ፈራሚዎች ቡድኑን ለመቀላቀል ከመስማማታቸው በፊት በስልክ ውይይቶች ላይ ጠንክሮ ለመስራት ካልተዘጋጁ መምጣት እንደሌለባቸው ማስጠንቀቁን በይፋ ተናግሯል። ቶሲን አዳራቢኦዮ መዘናጋት የምትችልባቸው ምንም ቀናት የሉም፣ በየቀኑ ብቃትህን ማሳየት አለብህ በማለት ኤንዞ ማሬስካ ከተጫዋቾቹ ምን እንደሚጠብቅ ገልጿል። ኖኒ ማዱዌኬ ሳውዛምፕተንን 5-1 ካሸነፉበት ጨዋታ በኋላ እሱ እውነቱን የሚናገርና ልትተማመንበት የምትችለው ሰው ነው። ከአሰልጣኝ የምትፈልገው ይህን ብቻ ነው። ከሁሉም ሰው ጋር ጥሩ ጓደኛ ለመሆን የሚጥር አሰልጣኝ ሳይሆን ከሁሉም ጋር ቀጥተኛና ለሁሉም ፍትሃዊ የሆነ አሰልጣኝ ነው። እንደ ቼልሲ ባለ ትልቅ ክለብ የሚያስፈልግህ ይህ ነው በማለት ስለ ማሬስካ ችሎታ ተናግሯል። ፖቼቲኖ ባለፈው የውድድር ዓመት ስታምፎርድ ብሪጅ ሲደርስ ከእያንዳንዱ የፕሪሚየር ሊግ ጨዋታ በፊት ስለ ተጫዋቾች ጉዳት ይሰማል። የተጎዱ ተጫዋቾች ቁጥር በቋሚነት ከፍተኛ ነበር። ይህ ሁኔታ ፖቼቲኖ ከክለቡ ሲወጣ ያበቃ ይመስላል። የጉዳቱ ሁኔታ በጣም የተሻለ ነው። ይህም በሜዳ ላይ የተሻለ ውጤትና ብቃት እንዲያሳዩ አስችሏቸዋል። በዚህ ሳምንት የቢቢሲ ዘገባ እንደሚያሳየው በአጠቃላይ በዚህ የውድድር ዓመት የተጫዋቾች ጉዳት 8 ብቻ ሲሆን ኖቲንግሃም ፎረስት እና ዌስትሃም ብቻ ከዚህ ያነሰ የተጫዋቾች ጉዳት አስተናግደዋል። ሌላው በማሬስካ ስር ከተሻሻሉ ተጫዋቾች መካከል አንዱ ሞይሴስ ካይሴዶ ነው። ለኢኳዶሪያዊው የተከላካይ አማካይ ብቃት መሻሻል ምክንያት አንዱ የማሬስካ የ box midfield አሰላለፍ ነው። ቼልሲዎች ኳስን በሚቆጣጠሩ ጊዜ 3-2-4-1 አሰላለፍን ይጠቀማሉ። ሞይሴስ ካይሴዶ ከሁለቱ pivot ኦች አንዱ ይሆናል። ኮል ፓልመር የቀኝ ወይም የግራ 10 ቁጥር ሆኖ ይጫወታል። የተቀሩት ሁለቱ ቦታዎች በተለያዩ ተጫዋቾች ይያዛሉ። ከመስመር ተከላካዮቹ አንዱ ማሎ ጉስቶ ወይም ማርክ ኩኩሬላ ወደ መሃል ሜዳ ውስጥ በመግባት ከካይሴዶ ጋር በ6 ቁጥር ቦታ ላይ ወይም ከፍ ብለው ከፓልመር ቀጥሎ ባለው 10 ቁጥር ቦታ ይጫወታሉ። ኤንዞ ፈርናንዴዝ እና ሮሜዮ ላቪያ እንዲሁ የዚህ የ box midfield አካል ይሆናሉ። ብዙውን ጊዜ ላቪያ የካይሴዶ አጣማሪ ሲሆን ኤንዞ ወደ ሳጥን ተጠግቶ ይጫወታል። ይህ መንገድ ተጫዋቾች ተቀራርበው እንዲጫወቱና ከረጃጅም ቅብብሎች ይልቅ አጫጭር ቅብብሎችን በመጠቀም ኳሱን የመነጠቅ ዕድላቸውን ይቀንሰዋል። በተጨማሪም በመሃል ሜዳው በተጋጣሚያቸው ላይ ቢያንስ የአንድ ተጫዋች ብልጫ እንዲኖራቸው ያደርጋል። ካይሴዶ በማውሪሲዮ ፖቼቲኖ ስር በአብዛኛው የውድድር ዘመኑን እንዲሸፍን የሚጠበቅበት የሜዳ ክፍል እጅግ የበዛ ነበር። ይህ ችግር ቆይቶም ቢሆን የገባው አርጀንቲናዊ አሰልጣኝ ማርክ ኩኩሬላን ወደ መሃል ገብቶ እንዲጫወት በማድረግ ለረጅም ጊዜ በሰንጠረዡ ወገብ ላይ የቆየውን ቡድን በመጨረሻም ስድስተኛ ሆኖ እንዲጨርስ አድርጎታል። ይህ መፍትሄ የዘገየ በመሆኑ አሰልጣኙ ከኃላፊነቱ እንዲሰናበት አድርጎታል። ስለ ቼልሲ አውርተን ስለ ልዩነት ፈጣሪው ኮል ፓልመር አለማውራት አይቻልም።
Goal, but it is Cole Palmer over the ball. Oh, he's a genius. The boy is a genius.
ባለፈው ዓመት ባሳየው ብቃት ላይ የቀጠለው እንግሊዛዊ ኮከብ በምትሃታዊ ክህሎቱ የጨዋታ ውጤቶችን እየወሰነ መሄዱን ቀጥሏል። ቅጣት ምት፣ አሲስቶች፣ የፓኔንካ ፍጹም ቅጣት ምት፣ ጎሎችና ድሪብሎች፣ እነዚህ ሁሉ የኮል ፓልመር ምልክቶች ናቸው። ነገር ግን ይሄ ቼልሲ እንደ ፖቼቲኖ ቼልሲ ኮል ፓልመር FC አይደለም። ፓልመር ላይ እጅጉን ጥገኛ መሆኑን ትቶ ሁሉም ተጫዋቾች ጎል እያስቆጠሩና assist እያደረጉ ፓልመር ላይ የነበረውን ጫና መጋራት ጀምረዋል። ለዚህ ደግሞ ዋነኛው ምሳሌ ኒኮላስ ጃክሰን ነው። ባለፈው የውድድር ዘመን በሁሉም ውድድሮች 17 ጎሎችና 6 አሲስቶችን አስመዝግቧል። ነገር ግን በዛው ልክ የሚያባክናቸው የግብ ዕድሎች የክለቡን ደጋፊዎች ተስፋ ሲያስቆርጡ ነበር። ለዛም ነበር የቼልሲ ደጋፊዎች ልምድ ያለው አጥቂ ወደ ክለቡ እንዲመጣ የፈለጉት። ክለቡም የናፖሊውን አጥቂ ቪክተር ኦሲሜንን ለማስፈረም ያደረገው ጥረት ከተጫዋቹ ጋር በደሞዝ ባለመስማማትና ከናፖሊ ጋር በውሰት ዝውውሩ ላይ ባለመስማማታቸው ሳይሳካ ቀረ። የሊሉ ጆናታን ዴቪድ እና የአስቶን ቪላው ጆን ዱራን ሌሎች ያልተሳኩ የቼልሲ የዝውውር ሙከራዎች ነበሩ። ነገር ግን ከባርሴሎና ማርክ ጉዊን ብቻ በማስፈረም የዝውውር መስኮቱን ዘግተዋል። ምንም እንኳን ሌላ አጥቂ ለማዘዋወር ጥረት ቢያደርጉም በዛው ክረምት ለጃክሰን አዲስ ኮንትራት በማቅረብ በእሱ ላይ ያላቸውን እምነት አሳይተዋል። ጃክሰን ያለቀለት ተጫዋች አይደለም፣ እናም እድሎችን የሚያባክንባቸው አጋጣሚዎች ይኖራሉ። ነገር ግን potential ኡ ትልቅ ነው። የቼልሲ ደጋፊዎች ከድሮግባ ጋር ሲያወዳድሩት አይቮሪ ኮስታዊ ኮከብ ከፕሪሚየር ሊጉ ታላላቅ ተጫዋቾች መካከል አንዱ ለመሆን በእንግሊዝ እግር ኳስ ውስጥ ጥቂት የውድድር ዓመታት እንዳስፈለገው ይረሳሉ። ድሮግባ ለቼልሲ ባደረጋቸው የመጀመሪያ 57 ጨዋታዎች 23 ጎሎችን ብቻ ማስቆጠር መቻሉ ለአንዳንዶች ሊያስገርም ይችላል። በመጀመሪያዎቹ 57 ጨዋታዎች ጃክሰን በአጠቃላይ 24 ጎል አለው። የጃክሰን አባካኝነት ሙሉ በሙሉ ባይቀረፍም በዚህ ዓመት የተሻለውን ጃክሰን እያየን መሆናችን ከጊዜ ጋር የሴኔጋላዊው አጥቂ እያደገ ሊመጣ እንደሚችል ምልክት ነው። ጃክሰን ወደ ቼልሲ ከተዘዋወረ በኋላ ከፕሪሚየር ሊጉ ከፍተኛ ጎል አስቆጣሪዎች መካከል አንዱ ሲሆን በውድድሩ ላይ ባደረጋቸው 50 ጨዋታዎች 23 ጎሎችን ማስቆጠር ችሏል። በዚህ ጊዜ ውስጥ ሰባት ተጫዋቾች ብቻ ከሱ የበለጠ ጎሎች አሏቸው። ነገር ግን ፍጹም ቅጣት ምትን ስንቀንስ የበለጠ ጎል ያስቆጠሩት ኦሊ ዋትኪንስ እና ኤርሊንግ ሃላንድ ብቻ ናቸው። እሁድ ብሬንትፎርድን ባሸነፉበት ጨዋታ ጃክሰን በጨዋታው የመጀመሪያዎቹን ስድስት ሙከራዎች ማስቆጠር ተስኖት ደጋፊዎቹን አበሳጭቷል። ነገር ግን በሰባተኛውና በጨዋታው ካገኛቸው ከባድ እድሎች አንዱ ነው ሊባል የሚችለውም ወደ ግብነት ቀይሯል። ያ ጎል 2-1 በረቱበት ጨዋታ የጨዋታው የማሸነፊያ ጎል ሆኗል። ጃክሰንም በጎል ፊት ያለውን ጥራት አሳይቷል። ማውሪሲዮ ፖቼቲኖን ለመተካት ኤንዞ ማሬስካ አሰልጣኝ ሆኖ መሾሙ ጃክሰንን ረድቷል። ማሬስካ በቡድን ውስጥ ያለው የጃክሰን ሚና በ build up ውስጥ ከመሳተፍ ይልቅ በጎል ማስቆጠር ላይ ያተኮረ እንዲሆን አድርጓል። በማሸነፍና በውጤት ማጣት መካከል ያለው ልዩነት በአጨራረሳቸው ላይ ሊወሰን ይችላል። የ season ኑን አራት የመጀመሪያ ወራትን ከተመለከትን ጃክሰን የሚፈልጉትን ግብ አስቆጣሪ የመሆን አዎንታዊ ምልክቶችን አሳይቷል። በሰሜን ለንደን ነገሮች በጥሩ መንገድ እየሄዱ ቢሆንም ማሬስካና ተጫዋቾቹ የዋንጫ ተፎካካሪ እንዳልሆኑ በተደጋጋሚ ተናግረዋል።
Are you in a title race?
No, I said many times, and I really like the pressure. I really like to say, yes, we are there, but we are not there. We are not there. I said Arsenal is ahead of us, City is ahead of us, Liverpool is showing that it's ahead of us. So, but the important thing is that we improve game after game, and then we see.
እውነታው ቼልሲ በአዲስ አሰልጣኝ ስር ተሻሽሎ የመጣ ቢሆንም የዋንጫ አሸናፊ ለመሆን ሙሉ በሙሉ ዝግጁ የሆነ ቡድን አይመስልም። በዚህ ረገድ ማሬስካ ከተጫዋቾቹ ላይ ጫናውን ለመቀነስ ብቻ ሳይሆን የቡድኑን እድገት በዚህ ዓመት የዋንጫ አሸናፊ ለመሆን የበቃ ባለመሆኑ እውነቱን እየተናገረ ያለ ይመስላል። በዋነኝነት የቼልሲ ደካማ ጎን በመከላከሉ ረገድ ሲሆን ሮበርት ሳንቼዝ አሁንም በብሪጅ እምነት የሚጣልበት ቁጥር አንድ መሆን አልቻለም። በዘንድሮ የውድድር ዘመን ሶስት ወደ ጎልነት የተቀየሩ ስህተቶችን በመስራት ከኢፕስዊች ታውን ግብ ጠባቂ ሙሪች በመቀጠል ሁለተኛው ነው። ምንም እንኳን አንደኛው በ VAR የተሻረ ቢሆንም ሶስት ፍጹም ቅጣት ምቶችን አስገኝቷል። በ16 የፕሪሚየር ሊግ ጨዋታዎች ሶስት clean sheet ማስመዝገቡ ጥሩ ስታቲስቲክስ አይደለም። እንዲሁም በአጠቃላይ ለቼልሲ ባደረጋቸው 36 ጨዋታዎች 8 clean sheet ማስመዝገቡ የዋንጫ አሸናፊ ቡድን ቁጥሮች አይመስሉም። እነዚህ ቁጥሮች ግን የግብ ጠባቂው ብቻ ሳይሆን እንደ ቡድን ያለባቸው የመከላከል ድክመት ጭምር የሚያሳዩ ናቸው። ሁለቱ ተመራጭ የማሬስካ የመሃል ተከላካዮች ሌቪ ኮልዊል እና ዌስሊ ፎፋና ወጣትና ከስህተት ጋር የሚማሩ ተጫዋቾች ናቸው። በእያንዳንዱ የፕሪሚየር ሊግ አሸናፊ ቡድን ውስጥ ልምድ ያለውና ከሊጉ ምርጥ ተከላካዮች መካከል መጠራት የሚችል ተከላካይ አለ። በዚህ ሰዓት ቼልሲ እንዲህ አይነት ተከላካይ ያለው አይመስልም። ደጋፊዎቹ ማለም ይችላሉ፣ እውነታው ግን እኛ ዝግጁ አይደለንም። ነገር ግን ዋናው ነገር በየቀኑ መሻሻላችን ነው ሲል ኤንዞ ማሬስካ የዋንጫ ተፎካካሪ ለመሆን ዝግጁ አለመሆናቸውን ተናግሯል። ኤቨርተን፣ ፉላም፣ ኢፕስዊች፣ ክሪስታል ፓላስ፣ ቦርንማውዝ፣ ወልቭስ እነዚህ ቼልሲ በ January 25 ማንቸስተር ሲቲን ለመግጠም ከመጓዙ በፊት ያለበት ቀጣይ ስድስት የፕሪሚየር ሊግ ጨዋታዎች ናቸው። በእርግጠኝነት በፕሪሚየር ሊጉ ቀላል የሚባሉ ጨዋታዎች የሉም። ስለዚህ እዚህና እዚያ ነጥቦችን ይጥላሉ ተብሎ ይጠበቃል። ነገር ግን ውስን ትኩረትን የሚከፋፍሉ ነገሮች ብቻ ነው ከፊታቸው ያለው። ቀድሞውኑ ከካራባኦ ካፕ ተሰናብተዋል።
በኤፍኤ ካፕ በሜዳቸው በአሁኑ ጊዜ በሊግ ቱ ከመጨረሻ ሁለተኛ የሆኑትን ሞርከምን ያስተናግዳሉ። የሊጉን ዋንጫ ለማሸነፍ በቡድን ውስጥ ድክመቶች አሉ። እናም ቼልሲ ድክመቶቹን እንዴት እንደሚፈታ በጊዜ ሂደት መታየት አለበት። እንደ ቡድን ልምድ የላቸውም። እናም አንዳንድ ተጫዋቾቻቸው ለትላልቅ ክብር መፎካከር ምን ማለት እንደሆነ አያውቁም። እንዲያም ሆኖ ደጋፊዎች በሳውዝሃምፕተን ጨዋታ ላይ ቼልሲያችንን መልሰን አግኝተናል እያሉ ለምን እንደዘመሩ መረዳት ቀላል ነው። መጓጓታቸው ትክክል ነው። የክለቡ ዕቅድ መስራት ሲጀምር ማየት ችለዋል። ምንም እንኳን ማሬስካና ተጫዋቾቹ የዋንጫ ተፎካካሪ አይደለንም ቢሉም፣ በዚህ ብቃታቸው የሚቀጥሉ ከሆነ ስለ ዋንጫ ተፎካካሪነታቸው መወራቱ የበለጠ እየጨመረ ይሄዳል።